የዜጎች ጤና ለሀገር ብልጽግና በሚል መሪ ቃል በድሬዳዋ ከተማ እየተካሄደ በሚገኘው የሰቆጣ ቃል ኪዳን ትግበራ የውይይት መድረክ የክልል ርዕሰ መስተዳድሮች፣ ሚኒስትሮችና ከፍተኛ የስራ ኃላፊዎች እየተሳተፉበት ይገኛሉ።
ማምሻውን በነበረው ውይይትም የክልሎች የስራ ትግበራና አፈጻጸም የተዳሰሰ ሲሆን ትክክለኛ መረጃን ማደራጀት፣ የበጀት አጠቃቀምና ተጠያቂነትን ማስፈን ላይ ሰፊ ውይይት ተደርጓል።
ተጨማሪ መረጃዎችን በዚሁ ጉዳይ ላይ የምታደርሰን በስፍራው የምትገኘው ባልደረባችን ፍሬ ህይወት ሰፊው ናት። አሁን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልን ፍሬ ህይወት፣ እንዴት አመሸሽ? ትግበራው ላይ ምን ምን ሀሳቦች ተነሱ? የቆይታው የምክክሩ ሁኔታ ምን ይመስላል የሚለው መረጃዎችን ልታደርሽን ትችያለሽ።
መልካም ሶዶና መታገስ አመሰግናለሁ። እንግዲህ ቀደም ሲል እናንተም አነስታችሁታል። ላለፉት 8ና 9 ዓመታት ስለ ሰቆጣ የቃል ኪዳን ትግበራ ተደጋግሞ እናነሳዋለን፣ እንሰማዋለን። ይሄን ጉዳይ በተለይም ደግሞ በየዓመቱም ደግሞ የዚህ ትግበራ ግምገማዎችንም እንሰማለን። ነገር ግን ከጊዜ በኋላ ምን ለውጥ አመጣ፣ ምንድን ነው በዚህ ትግበራ ላይ የተሰራው ስራ ምንድን ነው የሚለውን ነገር ሲጠየቅ ከመጣበት አንጻር ጥሩ የሚባሉ ምርታዎች ቢኖሩትም አሁን ግን ሊሰሩ የሚገባቸው ስራዎች እንዳሉ ጥናቶች ያመላክታሉ። በተለይም እንግዲህ በዘንድሮ የአሁኑ ግምገማ የሚያሳየው የሰቆጣ ቃል ኪዳን ትግበራ እንዲሁም ደግሞ የምግብ ዋስትና ሉዓላዊነት እንዲሁም ደግሞ በመጨረሻም የማህበረሰብ የጤና መድን አገልግሎትን አብሮ በጋራ አካቶ የያዘ ግምገማ ነው የተካሄደው። ዛሬ እንግዲህ በድሬዳዋ ከተማ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ በዘርፉ በተለይም በጤናው ዘርፍ ያሉ ባለሙያዎችና ተመራማሪዎች በተገኙበት ሪፖርቶች ቀርበው ውይይት ተደርገዋል። ቀደም ሲል እንዳነሳ ነው እንግዲህ የሰቆጣ ቃል ኪዳን ትግበራ ሲነሳ ለረጅም ጊዜ የመጣበት ጉዞ አለ። ነገር ግን ደግሞ ከቅርብ ጊዜ ወዲህ ማሻሻያ ተደርጎበት እንደ አዲስ መተግበሩ ይታወሳል። 3 ዓመቱ ነው ማሻሻያው ከተደረገ። ከዛ በኋላ ያሉ ስራዎች ምንድን ናቸው? ክልሎች ይህን በመተግበር ላይ ምን አይነት ስራዎች እየሰሩ ነው የሚገኙት? ችግር እስካለ ምንድን ነው ቀጣይ ደግሞ ልንፈታው የሚገባ የሚሉ ጉዳዮችን ሰፊ ሀሳቦች ተነስተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እያንዳንዱ ክልሎችን የገጠማቸውን ተግዳሮት እነሱም ደግሞ ያልሰሩትን ስራ እንዲሁ በውይይቱ ላይ ጠይቀው ውይይት ተደርጎበታል። በዚህም ደግሞ ተመራማሪዎችም ደግሞ በተለይም የምግብ ሉዓላዊነትን ላለማረጋገጥ፣ የምግብ ሉዓላዊነትን እውን ላለማድረግ ደግሞ እንቅፋት የሆኑ ጉዳዮች ምንድን ናቸው የሚለውን ነገር ከመቀንጨር ጋር ተያይዞም ደግሞ ያሉ ጉዳዮችን ተመራማሪዎችም አቅርበው ውይይት ተደርጎባቸዋል። እንግዲህ የሰቆጣ ቃል ኪዳን ትግበራ ስንመለከት በ2007 ላይ ነው የተጀመረው። የዚህ አጀማመር እንግዲህ ከ2 ዓመት በታች የሆኑ ህጻናትን የሚያጠቃውን የመቀንጨር ችግርን ለመከላከል ተብሎ የተቋቋመ ነው። እንግዲህ ላለፉት ዓመታት እንዳልኩት ቀደም ብዬ የተለያዩ ግምገማዎች ተደርገዋል። አሁን ደግሞ እንደ አዲስ በአዲስ ትግበራ ለመሄድ ክልሎች ምን እየሰሩ ነው ያሉት፣ ምን እመርታ መጡ የሚለው ነገር ተፈትሾበታል። እያንዳንዱ ክልል የገጠመውን ችግር ተናግሯል። ደግሞ ያልሰሩትንም ስራ በምን ምክንያት እንዳልሰሩም እንግዲህ ምክትል ጠቅላይ ሚኒስትሩ አጠያይቀዋል ማለት ነው። በሌላ በኩል እንግዲህ ይህን ጉዳይ ሲነሳ ከመድረኩ የባለሙያዎችንም ሀሳብ ተካቶበታል። በቀጣይ ከችግሮች ተነስቶ እንዳይደገሙ ለማድረግ በተለይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጀት እንደ ሀገር ከበጀትን ለዚህ አይነት ስራዎች ትውልድን ዜጋን የሚያገለግሉ የሚጠቅሙ ጉዳዮችን ካላዋልነው ለምን እናውለዋለን ሲሉ ጠይቀዋል። እንግዲህ የክልል ርዕሳነ መስተዳድሮችንም ባለሙያዎችንም ጭምር። ስለዚህም የምንበጅተው በጀትን በኃላፊነትና በአንድ ሰሞንኛ ሳይሆን በቀጣይነት ያለው ስራን በመተግበር ተግባራዊ ማድረግ ይገባናል ብለዋል። ሁሉንም ስራ ከፌዴራል መንግስት ከጠበቀን ያሰብነውን ነገር ማሳካት አንችልም ብለዋል እንግዲህ አቶ ተመስገን። ለዚህም ደግሞ ክልሎች እያንዳንዱ እስከ ወረዳና ቀበሌ ወርደው ስራዎችን መፈተሽ እንዳለባቸውም አንስተዋል። በዚህ ላይ እንግዲህ በተለይም የግብርናው ዘርፍ ደግሞ የምግብ ሉዓላዊነትን ማረጋገጥ ከመቀንጨር አደጋ የሚያወጣው አንዱ ነውና የግብርና ስራ ደግሞ ለዚህ የአንበሳውን ድርሻ ይወጣል። ግብርናውን ማዘመን፣ ግብርናውን ማስፋት፣ ሰፊ ልማት እንዲያመጣ ማድረግ፣ በተለይም ደግሞ የአረንጓዴ አሻራ አሁን ለምግብነት የሚውሉ ችግኞችን የመተከል ስራዎች አሉና እነዚህን አስፍቶ በኩታ ገጠምም ጭምር የሚሰሩ ስራዎችን ማስፋት ከዚህ ችግር ሊያወጣን የሚችል ነው ብለዋል። እንደ አጠቃላይ እንግዲህ ክልሎችም ያለባቸውን ችግር ፈትሸው በቀጣይ ውጤታማ የሚባል ስራዎችን እንዲሰሩ እንዲያመጡ በዚህ በመድረኩ ላይ ተነስቷል ማለት ነው። እንግዲህ በሰፊው እያንዳንዱ ባለሙያዎችንም ጥናታዊ ጽሁፎች ቀርበውበት ለዚህ ግብአት የሚሆኑ ሀሳቦችም ተነስተውበታል። እንደ አጠቃላይ ስናየው እንግዲህ በተለይም የጤና ሚኒስትር ዶክተር መቅደስ ዳባ አንድ ያነሱት ሪፖርት አለ። ከመቀንጨር አደጋ እንዳልተላቀቀን የሚሰሩ ስራዎች መልካም እንዳሉ ሆነው አሁንም ግን ስጋቶች እንዳሉ ያነሱበት አለ። በዚህም እንደ ማሳያ የሚሆነው ከ5 ዓመት በታች ከሆኑ ታዳጊዎች 39% የሚሆኑት መቀንጨር አደጋ አሁንም አለባቸው። 11% የሚሆኑት ደግሞ መቀጨጭ የሚባለው ከዛም የባሰ አደጋ ውስጥ ናቸው ያሉትና ቀደም ሲል በአንድ አካባቢ ሲታይ የነበረው አሁን ግን እንደ ሀገር ነው ችግሩ ያለው። የዚህ የሰቆጣ ቃል ኪዳን ትግበራም እየተገበረ የሚገኘው በሀገራችን በሁሉም አካባቢ እንደመሆኑ የክልል መሪዎች ይህም በኃላፊነት እንዲፈጽሙ አቅጣጫዎች ተቀምጠዋል። በጀት ኃላፊነትን በትክክል መወጣት፣ ሪፖርቶችን፣ መረጃዎችን፣ ትክክለኛ ሪፖርትን ማቅረብ ጨምሮ እዚህ ያሉ ሚኒስትሮችም ጭምር ሀሳባቸውን ሰጥተዋል። ይህም እንግዲህ ሁሉም ኃላፊነቱን ተቀብሎ በቀጣይ ሊተገብረው የሚችለውን ነገር ቆጥሮ የተረከበበት መድረክ ነው ማለት ይቻላል። በቀጣይ ቀናትም እንግዲህ ይህን የሚያጠናክሩ የተለያዩ የመስክ ጉብኝቶች ይካሄዳሉ ተብሎ ይጠበቃል። አጠቃላይ ያለው ድባብ ግን በተለይም ለረጅም ጊዜ የምናውቀው የሰቆጣ ቃል ኪዳን ትግበራ የሚባለውን ስራ እንግዲህ ከነበረው አሰራር በፈጠነ መልኩና የታሰበውን ዓላማ እውን በሚያደርግ መልኩ ለመተግበር የሚያስችሉ ውይይቶች፣ ግምገማዎችም ተደርገውበታል። ይህ እንግዲህ የቀጣይ ቀናትም ደግሞ ያሉ ስራዎችን ተከታትለን ለተመልካቾች የምናደርስ ይሆናል። በአሁኑ በዚህ ላብቃ።
ባልደረባችን ፍሬህይወት ሰፊው ላደረሽን መረጃ እናመሰግናለን። መልካም ምሽት ይሆንልሽ።